በየደረጃው የሚገኙ የአማራ ክልል አመራሮች በሰሜን ወሎ ዞን ተገኝተው የተለያዩ አካባቢዎች ላይ እየተሰሩ ያሉ ፕሮጀክቶችን እያዩ፣ እየጎበኙ፣ እየመረቁ ነው የሚገኙት። አጠገቤ ደግሞ የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው እዚህ ይገኛሉ።
አመሰግናለሁ። ያው እንግዲህ ዛሬ ያለነው ሰሜን ወሎ ዞን ፍላቂት ገረገራ ከተማ አስተዳደር ነው። ከትናንት ነው ጉብኝት የጀመርነው። ትናንትና አንጎት ወረዳና ጋዞ ወረዳን ጎብኝተን ነው እዚህ የደረስነው። በትናንትናው ዕለት የአንጎት ከተማ የሰሩትን፣ የአንጎት ወረዳ የሰሩትን የልማት ስራዎች አይተናል። ገጠር ወረዳ ላይ እናቶች ከከተማ ከገጠር ወረዳ ወደ ከተማ ሄደው ሆስፒታል ፍለጋ ሲያደርጉ የነበረውን ያው ትናንት እንዳየነው የወሊድ አገልግሎት ኦፕሬሽን እየሰሩ አግኝተናል። ይህ ማለት ምንድን ነው? ከጤና ስራችን አኳያ በየገጠሩ ተደራሽ ለማድረግ መንግስት ትኩረት ሰጥቶ በየቦታው material አሟልቶላቸው፣ የሰለጠነ ባለሙያ መድቦ፣ እንዳይንገላቱ አምቡላንስ መድቦ፣ የሚያስፈልጉ ግብአቶችን አሟልቶ ዜጎቻችን በያሉበት በየአካባቢያቸው በሆስፒታል ሲሰጥ የነበረውን አገልግሎት በጤና ጣቢያ ድረስ አገልግሎት እየሰጡ ነው የነበረው። ህብረተሰቡ ማዋጥቶ በራሱ ገንዘብ ያቋቋመውን ፋርማሲ አይተናል። Community pharmacy በጣም በጣም በሚገርም ሁኔታ ነው። በጤና ጣቢያ የማይገኙ መድኃኒቶች በግል ግዙ ተብለው ይንገላቱ የነበረውን ነገር አሁን በዛ መንገድ መንግስት በጀት መድቦ፣ የወረዳው መንግስት ህብረተሰቡ አዋጥቶ ያው ፋርማሲ አቋቁሞ አይተናል በአካል። ስለዚህ ይሄ በብዙ ቦታዎች ላይ እየሰፋ ያለ ስራ ነውና የህብረተሰቡን እንግልትና የህብረተሰቡን ውጣ ውረድ የቀነሰ ተግባር አይተናል በዚህ ገጠር ወረዳ ላይ። በእውነቱ የጋዞ ወረዳ አዲስ ወረዳ ነው፣ ገና 6 ዓመቱ ነው ከተቋቋመ። በዚህ አጭር ጊዜ ውስጥ እጅግ አስደማሚ የሆኑ የልማት ስራዎችን ተሰርተው አይተናል። የመጀመሪያ ያየነው የመስኖ ግድብ አይተናል። አነስተኛ መስኖ ነው። በዛ በአነስተኛ መስኖ የተፈጥሮ ዝናቡን ቋጥረው አስቀርተው በ gravity ከመስኖ በታች ያለውን መሬት እያለሙ ነው ያሉት። ይሄ በጣም የሚያስደንቅ ተስፋ የሚሰጥ ነው። ትናንት በሪፖርታቸው እንዳየነው ቦታው ራቅ ያለ ነው እንጂ እንደዛ አይነት በርካታ ሄክታር መሬት የሚሸፍን ማጠጣት የሚችል ወደ ሰባት መስኖዎች አሏቸው ግድቦች። ይሄ በጋዞ ወረዳ ያየነው፣ የሰሜን ወሎ ጋዞ ወረዳ ላይ ያየነው በሌሎቹም ወረዳዎች ላይ እንደዚህ በስፋት ይቀርባል። በመቶዎች የሚቆጠሩ አነስተኛ ግድቦችን ራሱ ተፈጥሮውን ጠብቀው፣ ተፋሰሱን ጠብቀው ግድቦቹን ሰርተው ከግድቡ በታች ያሉት መሬቶች በዓመት አንድ ጊዜ ሲያመርቱ የነበረውን አሁን ሁለት ጊዜ እያመረቱ፣ በአጋጣሚ ያው እናንተም በምስሉ አስቀርታችሁ አይታችሁታል። ሰብሉ live እያየን ያለ ነው። ስለዚህ ይህን አይተናል። ይሄ እንግዲህ ፓርቲያችን ብልጽግና ካስቀመጣቸው ስትራቴጂዎች፣ በምግብ እህል ራሳችንን ለመቻል እንዴት መሄድ አለብን ብሎ ካስቀመጣቸው አቅጣጫዎች ውስጥ አንዱ remarkable ተብሎ የሚወሰደው ነው። ስለዚህ ከዛ ቀጥለን ያየነው የቴክኒክና ሙያ ኮሌጅ ነው። በዛ ገጠር ወረዳ ላይ የቴክኒክና ሙያ ኮሌጁ እንደዛ በተንጣለለው ሜዳ ላይ ተሰርቶ ለአገልግሎት ዝግጁ ሆኖ አይተናል። ማሽነሪዎችም የእንጨት መሰንጠቂያ፣ የእንጨት ተማሪዎችን እየተቀበሉ ነው ያሉት ማለት ነው። ከዛ ቀጥሎ ያው እጅግ በጣም እኔም ተደምሜበታለሁኝ። በዛ ገጠር ወረዳ ላይ G+4 ነው፣ ground ሲደመር አራት ወለል ያለው ባለ አራት ወለል ህንፃ ነው የገነቡትኝ። በጣም በሩቅ ተሻጋሪ ሀሳብ ያላቸው አመራሮች፣ ተደጋጋፊ አመራሮች። እኔ ከጋዞ ወረዳ ያየሁት መላው አመራራችን ከላይ እስከታች ያለው አመራር በእኛ ክልል ብቻ አይደለም፣ በየትኛውም ክልል ያለ የብልጽግና አመራር መማር ያለበትኝ አንዱ የሰራውን አንዱ እየደገፈ አንዱ እያስቀጠለ ነው። በ6 ዓመት ውስጥ ይሄን አስደማሚ በትልልቆቹ ከተሞች ያላየነውን ህንፃ ነው ያየነው። በትልልቆቹ ህንፃዎች አራት ከተሞች ባለ አራት ወለል ህንፃ ለህብረተሰብ አገልግሎት ለመስጠት አዘጋጅተው አሟልተው አዳራሹ ሙሉ furnished ሆኖ ተሟልቶ ነው ያየነውና በጣም ሁሉም አመራር እንዲህ አይነት ነገሮችን ዘመን ተሻጋሪ የሆኑና አንዱ አመራር ለአንዱ አመራር ሲያስረክብ ያንን ይዞ እያስቀጠለ እየተመጋገቡ እየተመካከሩ ነው እዚህ ያደረሱት።
እሺ፣ ብዙ ፕሮጀክቶችን አይተናልና ከዛ በተጨማሪ ግን በተለይ ይሄ አካባቢ የሰሜን ወሎ ዞን በሰሜኑ ጦርነት ብዙ ጉዳት ከደረሰባቸው አካባቢዎች አንዱ ነውና መልሶ ማልማት ፕሮጀክቶችን አይተናል። ግን ማህበረሰቡ እንደ ችግር የሚያነሳቸው አሁንም ያልተቀረፉልን ነገሮች አሉ ብሎ የሚያነሷቸው ጉዳዮች ካሉ ዛሬም ውይይት እየተካሄደ ስለሆነ።
አዎ፣ እዚህ ዛሬ ከመቄት ወረዳና የፍላቂት ገረገራ ከተማ አስተዳደር ላይ ነው ያለነው። የሁለቱ ህዝቦች አንድ ላይ ከክቡር የክልላችን ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴንና ከክልላችን አፈ ጉባኤ ክብርት ፋንቱ ተስፋዬ እንዲሁም ከክልላችን የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ከሆኑት ክቡር አቶ ፍስሐ ደሳሌ ጋር ሌሎች አመራሮች፣ የክልል አመራሮችም በርካቶች አሉ፣ የዞን አመራሮችም አሉ፣ የወረዳና የከተማ አመራር የዞኑም ለ experience እዚህ መጥተው አብረው ውይይት እያደረጉ ነው ያሉ ህዝቡ ጋር። እዚህ ያየነው ነገር ምንድን ነው? የሚያቀርቧቸው ጥያቄዎች አሉ። የመሰረተ ልማት ጥያቄ ያነሳሉ። የልማት ጥያቄዎች አሉ። በጣም በርካታ የመልካም አስተዳደር ጥያቄዎችንም ያነሳሉ። እነዚህን ችግሮች ለመፍታት ያው የመንግስት ቁርጠኝነት የታወቀ ነው። ያው በሰሜኑ አሁን እንዳነሳሽው ጥያቄ በሰሜኑ ጦርነት ጊዜ በጣም ከሚገባው በላይ ክፉኛ የተጎዳ አካባቢ ነው። ይህ አካባቢ የተወሰነ በመልሶ ማልማቱ ድጋፍ ተደርጓል፣ ስራዎች ተሰርተዋል። ግን አሁንም ይቀራል። በመልሶ ማልማቱ ሙሉ በሙሉ ተጠግኖልናል፣ አገልግሎት ሰጥቷል ብሎ መውሰድ አይቻልም። የሚቀሩ ጅምሮች አሉ፣ ግን የሚቀሩ ነገሮች አሉ። አሁንም ህዝቡ አዳራሹ ላይ እያነሳ እኔም በቦታው ተገኝቼ አዳምጫለሁ። ስለዚህ የተጀመሩ ነገሮችን አስቀጥሎ የህዝቡን ጥያቄ መፍታት ግድ ይለናል። አንዱ ይሄ ነው። ሁለተኛው ግን የወረዳው አመራር የወረዳው ህዝብ አንድ ላይ ሆኖ የጀመራቸው የልማት ስራዎች አሉ። በጣም የሚያስደምሙ የሰላም የህግ ማስከበር ስራ እየተሰራ ነው። ከሰራዊታችን ጋር እያገዙ ነው። At the same time ደግሞ በዛው ላይ ደግሞ የልማት ስራዎችን ሳይቆራረጡ የተመረቁን እየመረቅናቸው ያሉ አሁንም ከሰዓት በኋላ የምንመርቃቸው ፕሮጀክቶች አሉ። ፍላቂት ገረገራ ላይ የተሰሩ ስራዎች አሉ። ጋሸና ላይ የተሰሩ ስራዎች አሉ። ሌሎች አካባቢዎችም በተከታታይ ይመረቃሉ። ያው እንከታተላለን። ይሄ ምንድነው? ህግ ማስከበር ስራችንን እየሰራን እዛው ሳለ ደግሞ ልማት ሳይቆም እየተሰራ ነው ያለው ማለት ነው። ይሄ የአመራሩ commitment፣ የሰራዊታችን ጥንካሬ፣ አጠቃላይ የሁሉም ውህደት ነው። ስለዚህ በዚህ መንገድ የልማት ስራዎቻችን እንደቀጠሉ ናቸው። በጥሩ ቁመና ላይ እንዳሉ ነው ያየነው።